የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የንግድ ዘርፍ አገልግሎት አሰጣጥ ማነቆ የወለደው ሙስናና ብልሹ አሰራር በሚል መሪ ሀሳብ ከተለያዩ የዘርፉ ተዋናዮች ጋር ውይይት አካሂዷል። በመድረኩ በዚሁ ዘርፍ ዙሪያ የቀረበው የውይይት መነሻ ጽሑፍ በኢትዮጵያ የንግድ ዘርፍ ላይ ሙስናና ብልሹ አሰራር ከጊዜ ወደ ጊዜ እየተባባሰ መምጣቱን አመላክቷል። ለችግሩ መባባስም በፖለቲካው፣ በማህበራዊና በኢኮኖሚው የሚስተዋሉ የግልጽነትና የአሰራር ብልሹነት ችግር እንዲሁም የተቋማዊ አሰራር ግድፈቶች መሆኑ ተገልጿል። በንግዱ ዘርፍ ላይ የሚስተዋለውን ያልተገባ የገበያ ሻጥር ለመለየትና ለመፍታት ሁሉንም ያቀፈ የተቀናጀ ተሳትፎ ወሳኝ መሆኑም ተጠቁሟል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ከንግዱ ዘርፍ ጋር የተያያዙ ብልሹና ህገወጥ የአሰራር ችግሮችን ለመፍታት የተቀናጀ ጥረት የሚጠይቅ መሆኑን ገልጸዋል። ውይይቱም የችግሩን ስፋትና ውስብስብነት በመገንዘብ የጋራ መፍትሄ ለማበጀት የተካሄደ መሆኑን ጠቅሰዋል። በኢትዮጵያ የንግድ ዘርፍ ላይ ሙስናና ብልሹ አሰራር አሳሳቢ የሆነ መምጣቱን የተናገሩት ኮሚሽነሩ በዚሁ ወንጀል ውስጥ የሚሳተፉትን በጥንቃቄ በመለየት የሕግ ተጠያቂ የማድረግ ስራ ይከናወናል ብለዋል።
በሚቀጥሉት 4 ወራት የተለየ ዘመቻ ለማድረግና በመንግስት በኩልም ያሉ፣ በመንግስት ተቋማት ውስጥ ተሰግስገው ያሉ ሌቦች፣ ሙሰኞች፣ ብልሹ አሰራርን የሚያስተናግዱ ግለሰቦች እየተለዩ ለሕዝብ ይፋ የምናደርግበት፣ የምናጋልጥበት፣ አስፈላጊ ሆኖ ሲገኝ ደግሞ ያንን መረጃ በመውሰድ የሚመለከታቸው አካላት ተገቢውን እርምጃ የሚያስወስዱበት አይነት አካሄድ ካልሄድን የሕዝባችንን ችግር እያየን ዳር ላይ ቆሞ ማየት በጣም ከፍተኛ የሆነ ችግር ሊያመጣ ስለሚችል በመንግስትና በሕዝብ መካከል ያለውን አመኔታ በየጊዜው እየቀነሰ እንዲሄድ ሊያደርግ የሚችል ስለሆነ ይህን መግታት አስፈላጊ ስለሆነ በትብብር ለመስራት በቂ ግንዛቤ ፈጥረን እንጀምር በሚል ነው ይሄን መድረክ ያዘጋጀ ነው።
በንግዱ ዘርፍ ላይ ሕግን ተከትለው የሚሰሩ እንዳሉ ሁሉ ሕግና ስርዓትን የማይከተሉ በመበራከታቸው ተጠያቂ ማድረግ ጊዜ የማይሰጠው ተግባር ሊሆን ይገባልም ነው ያሉት። ሌብነትና ብልሹ አሰራርን በመከላከል በኩል ኮሚሽኑ በልዩ ትኩረት የሚሰራ መሆኑንም ዶክተር ሳሙኤል አረጋግጠዋል።
የሙስና መከላከል ስራችን ዘርፍ ተኮር አድርገን ነው የምንሄደው። የተበጣጠሰ አድርገን መሄድ አንችልም። አንድ ዘርፍ ከወረዳ ጀምሮ እስከ ፌዴራል መዋቅር ድረስ institutionally ምን ያህል የሙስና እና የብልሹ አሰራር ተጋላጭነት፣ ስጋት እንዲሁም ሙስና ክስተቶች አሉ የሚባለውን ዝርዝር ነገሮችን በማየት በመዋቅሩ ያሉ አመራሮችም ሰራተኞችም ከዚህ አይነት ተግባር ራሳቸውም እንዲቆጠቡ ብቻ ሳይሆን የሚታገሉ፣ ሙስናን የሚጠየፉ ብቻ ሳይሆኑ ሙስናን የሚታገሉ አመራሮች መሆን እንዲችሉ ተጠያቂነትን ለማስፈን እንሰራለን።
የድሬዳዋ ንግድ ጽሕፈት ቤት ኃላፊ አቶ አሚኑ ጣሃ የግብይት እንቅስቃሴዎች ውስጥ ያለውን ማነቆ ለመፍታት ሁላችንም መታገል ይኖርብናል ብለዋል።
እዚህ ቁጥጥር ላይ በተሰማሩ አካላት ውስጥ የተሰገሰጉ የስነ ምግባር ብልሽት ያለባቸው ሙያተኞችም ደላሎችም ጭምር አሉ። በነጋዴውም በኩል ስግብግብ የሆኑ ነጋዴዎች አሉ። ህዝብ ውስጥም የተሰገሰጉ አደገኛ ደላሎች አሉ። እነዚህ ደላሎች በሚፈጥሯቸው ችግሮች ህብረተሰቡ ላልተፈለገ የእንግልት እየተዳረገ፣ ለብልሹ አሰራር እየተጋለጠ ያለበት ሁኔታ ነው ያለው። ተቀራርቦ ተቀናጅቶ ብልሹ አሰራርን በመከላከል ይህንን ህብረተሰባችን ላይ እየደረሰ ያለውን የመልካም አስተዳደር ችግር፣ የሙስና ችግር መቃወም፣ መከላከል፣ መቀነስ ይቻላል።
የአዲስ አበባ ነጋዴዎች ማህበር ፕሬዝዳንት ወይዘሮ ዛህራ መሐመድ በበኩላቸው የንግድ ብልሽቱ ሁላችንንም የሚጎዳ በመሆኑ ህጋዊና ፍትሐዊ የንግድ ሰንሰለት እንዲኖር በጋራ መስራት አለብን ብለዋል።
እንደ አዲስ አበባ ነጋዴዎች ማህበር አሁንም ልንናገር የሚገባው እንደ ነጋዴ ነጋዴዎች ነን፣ እንደ ሸማች ደግሞ ሸማቾች ነን። እኛንም የሚነካ ብዙ ችግሮች አሉ። ይህንን እንደ ራሳችን በመመልከት ይህ ቀን ያልፋል፣ ይህ ሰዓት ያልፋል፣ ይህ ጊዜ ያልፋል፣ ነገም ሌላ ቀን ነው። እንደው ባንጨካከንና አንዳችን ለአንዳችን እየተዛዘንን ንግዶችን ብናሳልጥ የተሻለ ነው። ሌላው ከብዙ ሽያጭ ትንሽ ትርፍ ቢገኝም በረከቱ ይበቃናል። ወንድማችንን ወገናችንን ደግፈን ተደጋግፈን አብረን በጋራ ይችን ወቅት እንለፍላለን።